ባለፈው በ conscious አእምሮ እንድንመርጥና በ subconscious አእምሮ ወደ ውጤት እንድንለውጥ እያወራን ነበር። የአምላክ ኃይል የማይከፋፈል ቢሆንም እንኳ እኔና እናንተ እዚህ ምድር ላይ እንድንጠቀመው በሁለት ይከፈላል። Conscious እና subconscious ተብሎ። Conscious የተባለው እንደ ወንድ መምረጥ የሚችል ነው። Subconscious ደግሞ እንደ ሴት አንድን sperm cell ወስዶ ልጅ እንደሚያደርገው አንድን idea ይወስድና ወደ ውጤት ይለውጠዋል። ሁለቱን ካስታረቃችሁ በኋላ እንዴት ሁለቱን ማስታረቅ እንደምትችሉ አውርተናል። በእንቅልፍና በጸሎት እንዴት በስሜት ዛሬም እናወራለን። የዓለማችን ትልቁ ችግር አንድ ሰው አስቦ ከጨረሰ በኋላ ወደ ማድረግ ይሄዳል። አስቦ ከጨረሰ በኋላ ሰውየው ወደ ስሜት ነው መምጣት የነበረበት፣ ወደ እምነት ነበረ መምጣት የነበረበት። በስሜቱ ከያዘው ሰውነቱ perfectly ማድረግ ይጀምራል። ትናንትና ሰፈሬ ውስጥ ከኤርፖርት በስተጀርባ ነው የሆነ ሜዳ አለ፣ የጨረቃ ቤቶች አሉ። ቁጭ ብዬ አሜሪካ ሀገር ያለች ደንበኛዬን እያወራው ልጆቹን አያቸዋለሁ። በጎቹን ያባራሉ፣ ውሾቹን ያባራሉ። አንድ ልጅ ለምሳሌ ህፃን ልጅ የሆነ ጥፋት አጥፍቶ ህፃን ልጅ እችን የሚያክል ህፃን ልጅ እንደዚህ ይባላል እንዲህ ይባላል፣ ትመታዋለች። እንዲህ አይባልም፣ እሺ አትበል አትበል። የልጁ አእምሮ ውስጥ የሆነ ኮተት እየገባ ነው። አንዲት ልጅ ደግሞ አባትየው ድንጋይ ላይ ቁጭ ብሎ እየተጨነቀ አባዬ አባ አባዬ እንትና እንዲህ አለችኝ፣ አባ አባዬ አባ አባዬ አባ። እኔ ደንግጬ እኔ ልጅ የመጣች ነው የመሰለኝ። ያቺ ልጅ አሁን ምንድን ነው ወደ ውስጧ የሚገባው? ምን ይገባል? እኔ ቆንጆ አይደለም፣ እኔ ባወራ አልደመጥም፣ እኔ የማወራውን ነገር boyfriend ም አይሰማኝም። ምክንያቱም አባዬ ራሱ አልሰማኝም። አባዬ እኮ ራሷን እንደዛ የሚያደርገው ድሮ የራሱን አባዬ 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 ሲል አልሰማውም አባዬ። ስለዚህ ልጁን አይሰማም። ምክንያቱም ሰው አእምሮው ላይ ያለውን ነገር ነው የሚያደርገው። Okay፣ በገንዘብ ዙሪያ የአእምሮ ግልጽነት አለ እናንተ ጋር። ስንት ብር ነው የምትፈልገው አንተ? ገቢ በወር ስንት እንዲሆን ነው የምትፈልገው? አንቺ ስንት እንዲሆን ነው የምትፈልጊው? አንቺ ስንት እንዲሆን ነው የምትፈልገው? ስንት እንዲሆን ነው የምትፈልገው? ብዙ ብር፣ ብዙን ፈጣሪ አያውቅም። 5 ሳንቲም ነው። ምክንያቱም ፈጣሪ digitally ነው የሚሰራው። በነገራችን ላይ the perfect digital system የፈጣሪ system ነው። ይሄ ፌስቡክ፣ ጎግል፣ ቴሌግራም፣ ቲክቶክ ሰርቀው ከፈጣሪ መንፈሳዊ አሰራር ስቲቭ ጆብስ ነግሬያቸዋለሁ ባለፈው አይደል? በመንፈሱ ከአምላክ ጋር ወይም ከ intelligent field ጋር ተገናኝቶ ሰው በማይታይ ኃይል connect እንደሚያደርግ አውቆ ካሜራ የፈጠረው፣ ስልክ የፈጠረው፣ አሁን የሚታየውን የስልክ system የፈጠረው ከዛ በኋላ ነው። ወደ ስሜን 1 ብር አገኛለሁና 1000 ብር አገኛለሁ ይለያያሉ። ብዙ ብር አትበሉ። ስንት ብር? ምን አይነት ሴት ነው ማግባት ፈልጉት? ምን አይነት ወንድ ነው ማግባት ፈልጉት? የትምህርት ቤት ነጥባችሁ ምን እንዲሆን ትፈልጋላችሁ? የስራ ቦታ position ኣችሁ ምን እንዲሆን ትፈልጋላችሁ? አእምሯችሁ ዝብርቅርቅርቅርቅ ያለ ሀሳብ፣ ግራ የተጋባ ሀሳብ። ውይ በተለይ አሁን ደግሞ በምንኖርበት ዘመን it's very difficult to stay focused። የአእምሮ ግልጽነት የለንም። ማን ነው አለኝ የሚል እናንተ ውስጥ ልብ ያለው ይይዘዋለሁ፣ ልብ ያለው አእምሮዬ ንጹህና clear ነው የሚል ማን ነው? ልብ ያለው ሰው አእምሮዬ ንጹህ ነው፣ የምፈልገውን exactly ያውቃለሁ የሚል። የአእምሮ ግልጽነት ከሌላችሁ ማን ያዘዋል? እዚህ ጋር እየጮኸ እዛ ድስቱን ከፍቼው ነው ዘግቼው ነው የመጣሁት እያልሽ ነው። ምጣዱ ለኩሻለሁ ብላችሁ አታውቁም። ማለት ታክሲ ውስጥ ሆናችሁ ታክሲ ወራጅ አለ ምንድን ነው?
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል።
ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት፣ አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ፣ መንፈስን የሚያነቃ፣ ከአዳዲስ ሰዎች ጋር የሚያገናኝ፣ ሕይወታችሁን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታቸውን ታደጉ።
ዓለም አእምሮዬ ዝብርቅርቅርቅርቅርቅ እንዲል ያደርጋል። Focus የሚባል ነገር፣ ትኩረት የሚባል ነገር ያስፈልጋል። ዋረን ቢፌት የሚባል ሰውዬ ምን አለ? በህይወቴ ለሚመጡ 100 ምርጥ አጋጣሚዎች፣ 100 great opportunity ዎች I say no 99 times። ከ100ው 99ኙን እምቢ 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 እልና አንዷ ላይ እሞታለሁ፣ አንዷ ላይ ደም ላብ እምባዬን አፈሳለሁ፣ አንዷ ላይ እታገላለሁ። 10 ጥንቸል የሚያባርር ሰው አንዱንም አይይዝም። ስንት ጥንቸል እያሳደዳችሁ ነው? ስንት ጓደኛ እያሳደዳችሁ ነው? ስንት መጽሐፍ እያሳደዳችሁ ነው? ስንት ስራ እያሳደዳችሁ ነው? ስንት social media እያሳደዳችሁ ነው? ስንት The 80-20 rule የሚባል ነገር አለ ዓለም ላይ። በህይወታችሁ ውስጥ 80%ቱን ውጤት የሚያመጣው 20% ስራችሁ ነው። እኔ በየወሩ የማመጣውን እያንዳንዱን income calculate አደርጋለሁ። እያንዳንዱን income እመዘግባለሁ። መዝግቤ ስመለከት ብዙ ገቢ የማገኘው ከጥቂት ቦታ ነው። ብዙ ለውጥ የማመጣው ከጥቂት ቦታ ነው። አብዛኛው ያገኘሁት ሰው፣ ያነበብኩት መጽሐፍ፣ የሄድኩበት ቦታ፣ የሰራሁት ነገር አብዛኛው ውጤት የለውም። እስቲ ጓደኞቻችሁ ነው፣ ትኩረት አለ ጓደኛችሁ ላይ? ቁጭ በልና እስቲ ጓደኞቻችሁ መካከል ሲወራ ጥግ ያዙና ምን እንደሚወራ እዩ። ወጣ በሉና ሲያወሩ እዚህ ጋር ስለ ፖለቲካ እየጦፈ ተወርቶ፣ ስለ አሁኑ ፖለቲካ እየተወራ ቤቱ ጋር እንደሄደ አይታወቅም። ስለ ፑቲን እየተከራከሩ ነው። ስለ ፑቲን ተከራክሮ በዛ ጋር አርቴታ እያሉ አርቴታ ብለው በዛ ጋር ደግሞ ስኬድ የሃይማኖት ክርክር ይነሳል። በሃይማኖት ይኬዳል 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 ይኬዳል። ምን እያወሩ ነው? ከዛ በኋላ በቤታቸው ተዝናንተዋል። 4 ሰዓት waste ካደረጉ በኋላ ዜጋ ምን አደረጉ? ምን ሰራችሁ? ዩኒቨርሲቲ ያለው በጣም ከምጠላው ቦታ አንዱ library ነው። አይመቸኝም። Show ነው ያለበት፣ ንባብ የለበትም። Show አለበት በጣም ማለት ነው። ግን አልቻልኩም። ለብቻዬ ተደብቆ ማንበብ ከፍቅረኛ ጋር የተጣላው ጊዜ በጣም አስጨነቀኝና እኔም show ለማድረግ ወደ library ገባሁ። ሰዎች ያያቸዋል። አንዲት ቆንጅዬ ልጅ ስትገባ መጽሐፍ የሚደረድረውም ሰውዬ፣ የሚጽፈውም ሰውዬ፣ ሁሉም እዛ ነው የሚያየው ማለት ነው። የባለሀብት ልጆች አሉ፣ አይፈቀደም። ግን ኮካ ሃይላንድ ይዞ ይገባሉ። እንዴት አድርጎ እንደሚገቡ አላውቅም። ስልካቸውን ያሳያሉ፣ ያወራሉ፣ ምናምን ነገር ጫማቸውን ያሳያሉ፣ ምናቸውን ያሳያሉ። There is a show። ከዛ የሆነ ጊዜ ምን ማድረግ ጀመርኩ? Library ቁጭ ብዬ ጥናቴን ተውኩና ሰዎቹን ማጥናት ጀመርኩ። የማጠና መስዬ ገባና ቁጭ ብዬ ምን እንደሚያደርጉ ያለው ያወራሉ፣ ይቀራሉ፣ ያወራሉ፣ ይቀራሉ፣ ያወራሉ፣ ይቀራሉ፣ ያወራሉ፣ ይቀራሉ። 9 ሰዓት ሲደርስ ምንም ሳያነቡ ወረቀቷን ይዘው ይሄዳሉ። በቤታቸው አንብበዋል እኮ እነሱ። ከዛ teacher ፈተና ከበደ። Really? ተመራቂ በሆንኩበት ሰዓት በትኩረት ለ final 2 ሰዓት ነው የማነበው፣ ጊዜም የለኝም። ውጤቴ ግን በጣም ከፍ ያለ መጣ። Workout ኡን ሲይዘው ሌላ ምንም ነገር አላውቅም። Workout ኡን ብቻ ነው የማየው። Handbook ኡን መጽሐፉን ድብን አድርጌ ሌላ ምንም አላይም። ምንም ነገር ትኩረቴ በሙሉ ስም ማን ነው ብትሉኝ ማን ያዘዋል እባላለሁ ነው። ትኩረታችሁ በሄደበት ቅድም ያልኩት የአምላካችሁ consciousness ይሄዳል። Where the focus goes, energy flows። ምን እንደሆነ ልንገራችሁ። የምታደርጉት ነገር አእምሯዊ print ማለት ነው። ይሄ ቤት ሲገነባ መጀመሪያ የተገነባው ለሲኒማ purpose ነው። ሲጀመር idea ው ቤቱ ሲኒማ ነው፣ ሞል አይደለም፣ ስቴዲየም አይደለም። ይህም ቤት በጥራት ለመገንባት መጀመሪያ ካርታው፣ ፕላኑ በጥራት ማለቅ መቻል አለበት። ከፍታው፣ ቀለሙ፣ መግቢያው፣ መውጫው፣ floor ኡ፣ መብራቱ፣ everything። ፕላኑ ላይ ችግር ካለ ግንበኛው ምን ያርግ? ይሄን መድረክ እዛ ጋ ከሆነ የታዘዘው ግንበኛው ይገነባል፣ ኢንጂነሩ ይገነባል። መጀመሪያ architect ኡ clear አድርጎ እያንዳንዱን dimension ጨርሶ ለኢንጂነሩ ይሰጣል። ኢንጂነሩ ያይና ለግንበኛው ይሰጣል። ከዛ ሲኒማ ሆኖ ያልቃል ማለት ነው። ምንም ነገር ሳትሰጡት ግንበኛውን ገንባ ብትሉትስ? ገንባ፣ ግማሹ ሲኒማ፣ ግማሹ ስቴዲየም፣ ግማሹ ሽንት ቤት፣ ግማሹ ቪላ፣ ግማሹ ፎቅ። የሆነ idea አምጥታችሁ ኢንጂነሩን ገንባ ብትሉት ምኑን ልገንባው? ምኑን? ይህም ሊገነባላችሁ ይችላል፣ ግን ምንም purpose አይኖረው። ህይወት በነገራችን ላይ በዚህ ቤት እንጨርሰዋለን። መጀመሪያ የምጠይቃችሁ አእምሯችሁ clear ሆኖ ያወቀው ነገር ምንድን ነው? እኔ አላቅም። እሺ፣ I don't know that what ምንድን ነው የእናንተ አእምሮ ውስጥ የፈለጋችሁት ነገር ምንድን ነው? የሚያሳዝነው የምትፈልጉትንም አታውቁ። አየር መንገድ ባለፈው ሳሰለጥን ሰውየው በጣም genius ነው፣ በላይ ይባላል። የኢት Ethiopian Catering CEO ነው። In-flight catering ኡ CEO ነው። እና እዛ ከስልጠናው በኋላ የተወሰኑ ሰዎች ናቸው train የሚያደርጉት፣ ሁሉም አይደለም train የሚያደርጉት። እሱ ይተኩኛል ብሎ ያመነባቸውን ሰዎች ነው train ያስደረገው። እና እንደነኛው ምሳ ሰዓት ላይ መጣችና ሰላም ነው፣ እንዴት ነው፣ አውቃለሁ bro ምናምን ስታወራ ምናምን፣ ከዛ በኋላ ምን ነው የምትፈልጊው ብዬ ጠየቅኳት ስትል አየሽ አላት። አንቺ የምትፈልጊውን በትኩረት ካላወቅሽ ማን ያዘዋል ሊረዳሽ አይችልም። አንቺ ይሄንን አይነት ነገር ማሳካት ፈልጋለሁ ስትይ ይሄን ለማሳካት እንዴት ማመን እንዳለብሽ፣ ምን ማድረግ እንዳለብሽ ሊነግርሽ ይችላል። እኔ ለምንድነው ጸሎት አድርጌ የሚደርስልኝ? Why? እምነቴ በጣም ጨምሯል። የጠየቅኩትን ነገር ፈጣሪ exactly ያመጣል። ለምን? ስጠይቀው exactly ስለምጠይቀው። ይሄን ላፕቶፕ ከጠየቅኩት ይሄን ላፕቶፕ ራሱን ነው የምጠይቀው። እንድ ትዕግስተኛ ነኝ። አእምሮዬ ውስጥ ከዚህ ላፕቶፕ ጥየቃ ጋር የሚጋጩ ብዙ ኮተቶች አሉ። ፈጣሪ እኮ በነገራችን ላይ እንዲህ ብላችሁ እንደዚህ ነው የሚሰጠው። ታውቃላችሁ ብላችሁ እንዲህ ብላችሁ እንዲህ የሚሰጠው፣ ግን አእምሯችሁ ውስጥ የጠየቃችሁትን ነገር እርግጠኛ ሆናችሁ አታምኑ። ስንት ጊዜ የዛሬ እሁድ ወይም አርብ ጁማ ትሄዱና ዛሬ የጸለያችሁን ጸሎት ቀጣይ ሲመጣ ሌላ ነው የምትጸልዩት። ቀጣይ ሲመጣ ሌላ ዝብርቅርቅርቅርቅርቅ ያለ ግራ። ይሄን ሰምቶ ፈጣሪ ለማዘጋጀት እየጣረ እያለ ገንዘብ ስጠኝ ብሎ ሲያዘጋጅ ሚስት ስጠኝ ይላል። የገንዘቡን ፈጣሪ ያስቀ ወደ ሚስቱ ይሄዳል። ወደ ሚስት ሲሄድ ደግሞ እዚህ ጋር እባክህ ስራ ስጠኝ፣ ወደ ስራ ይሄዳል። ስራ ሲሄድ ደግሞ ይሄን መንግስት ንቀልልኝ ይላል። ወደ መንግስት ዝብርቅርቅ። ከዛ አንድ ምን ማለት ነው? ገበሬ ብትሆኑ በቆሎ ትዘሩና ከዛ ትመልሳችሁ ነቅላችሁ ጤፍ፣ ጤፉን ትነቅሉና ከዛ በኋላ ስንዴ፣ ስንዴውን ትነቅሉና ከዛ በኋላ ቲማቲም። አንድም ቀን ሳትበሉ አንድም ቀን በረከት ሳታገኙ ትሞታላችሁ። ፈጣሪ ልክ እንደ መሬት ነው። Double minded የሆነ ሰው ከፈጣሪ ዘንድ ምንም አያገኝም የሚል ጥቅስ አለ እኮ መጽሐፍ ቅዱስ ላይ። በእርግጠኝነት ቁርአንም ባነበው ይኖራል። Double minded person ከአምላክ ዘንድ አንዳች አያገኝም ይላል። አንዳች በዚህ ጋር አስበው፣ በዛ ጋር አስበው፣ በዚያ ታውርደው አእምሮው የተከፋፈለ ሰው ምንም አያገኝም። ስንዴ ከሆነ የጠየቃችሁት ስንዴ እንዲበቅል ስንት ቀን ይጠይቃል? ይለያያል። የማሽላ ይለያያል። የሰው 9 ወር ከ15 ቀን ነው። ተጨንቃችሁ አንዳንድ በ6 ወር የምትወልዱ ሴቶች አላችሁ። ጭንቅል ብላችሁ በጣም ነው የሚያሳዝነው። ባቄላ ቀን አለው፣ ፈረስ ቀን አለው። ላፕቶፕ፣ ካሜራ፣ ባል፣ ሚስት፣ ገንዘብ ስትጠይቁም የራሱ digestion period አለው። ባዮሎጂ ላይ ተምራችኋል። ሁሉም እኩል አይበቅልም። አንዳንዱ ፈጥኖ ይመጣል፣ አንዳንዱ ይዘገያል። ግን ምንድን ነው የሚያፈጥነው?
ትኩረት baby፣ ትኩረት፣ ትኩረት baby፣ ትኩረት። ስለዚህ ትኩረት ምንድን ነው? የአእምሮ ግልጽነት፣ ገገማና ገገማ መሆን መቻል አለባችሁ። ይሄ ደግሞ የምድራችን ቁጥር አንድ skill ነው። ቁጥር አንድ skill እኔ ጠቅሞኛል። አንድ ነገር ላይ stuck አድርጌ ይህን ነገር ቢያንስ ለ8 ዓመት ለፍቻለሁ። ለ8 ሳላቋርጥ every single day ጓደኞቼ distracted ሲሆኑ፣ የማውቃቸው ሰዎች distracted ሲሆኑ፣ አስተማሪዎቼ distract፣ I was focused like laser, laser። ከባዱ ነገር ያ ነው። የገባኝ ነገር ከባዱ ነገር ያ ነው። እኔ በዚህኛው ዘመን ቁጥር አንድ skill ብዬ ሰውን የማከብረው ትኩረት ካለው ነው። ያተኩራል ወይ? በአንዴ 40ና 50 60 ነገር የሚችል ሰው ሊኖር ይችላል። ያ ሰው ግን አንዱ ላይ ካላተኮረ ውጤት አያመጣም። You know what I'm saying? ስለዚህ ምንድን ነው የጠየቃችሁት? ይሄ ነገር እንደየእድሜያችሁ ይለያያል። በ20 ዓመታችሁ ማተኮር የሚገባችሁ ነገር አለ። በ40 ዓመታችሁ ማተኮር የሚገባችሁ ነገር አለ። ስታገቡ ማተኮር የሚገባችሁ ነገር አለ። አንዳንድ single እያለ ማተኮር የሚገባውን ነገር ሳያተኩር girlfriend ከያዘ በኋላ ለማተኮር ይሞክራል። አይሆንም። Girlfriend ከያዝክ ትኩረት girlfriend መሆን አለባት። ልጅ ከወለድክ እንደ ቅድሙ አባዬ አባዬ እያለች ስለ ኑሮ ውድነት የምታስብ ከሆነ ረፈደብህ bro፣ ረፍዷል። መጀመሪያ ነበር መጥኖ መደቆስ። ከወለድክ በኋላ እንዲህ ብለህ ብታስብ ምን ይሰራል? ርቦኛል እያለ ምን ይሰራል? So laser focus ሲኖራችሁ በተቀጠራችሁ ሰዓት ምን ማድረግ እንዳለባችሁ ታውቃላችሁ። ስራችሁን እንዳቆማችሁ ምን ማድረግ እንዳለባችሁ ታውቃላችሁ። የቢዝነሳችሁ መጀመሪያ phase ላይ ምን ማድረግ እንዳለባችሁ ታውቃላችሁ። ይሄ ግን የሚመጣው ከጥበብና ከመረዳት፣ ከብዙ ንባብና ሰዎችን ከመጠየቅ ነው። ስለዚህ ውጤታማ ስራ መጀመሪያ ምን ይጠይቃል? ትኩረትን ይጠይቃል።
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል። ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት፣ አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ፣ መንፈስን የሚያነቃ፣ ከአዳዲስ ሰዎች ጋር የሚያገናኝ፣ ሕይወታችን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታቸውን ታደጉ።
ማተኮር አለባችሁ። ለአእምሮ ግልጽነት መጀመሪያ ከውስጥ መንፈስ እንጂ ከውጤት አትነሱ። ስታስቡ ከውጫዊ ነገር አታስቡ፣ ከውስጡ አስቡ። በእናንተ ዙሪያና በእናንተ ውስጥ የጠየቃችሁትን ሁሉ የሚያሳካና የማድረግ አቅም ያለው መንፈስ አለ። ያ መንፈስ የሚሰራው ግን በትኩረት ነው። መንፈሱ መሬት ነው። የእናንተ ሐሳብ ዘሩን ነው። መሬቱ already አለ። ዘሩን ስጩ። የሁላችንም ዘር ይለያያል። ከልምዳችሁ ተነስታችሁ አታስቡ። ከመጽሐፍ አታስቡ። ከሰው አእምሮ አታስቡ። ከስብከቱ አታስቡ። ስታስቡ ንጹሕ ከሆነው የአምላክ መንፈስ ሂዱና አስቡ። ሞክሩት። እኔ አሁን ባለኝ ገንዘብ ማሰብ ከጀመርኩኝ ጭንቀት ይመጣል አእምሮ ውስጥ። አሁን ባለኝ ሰው፣ አሁን ባለኝ team፣ አሁን ባለኝ ዝና ማሰብ ከጀመርኩኝ what በጣም እገደባለሁ፣ አላድግም። ቅሊንጦ እየኖርኩኝ አእምሮዬ መንፈሴ ውስጥ ገብቶ የምፈልጋቸውን ነገሮች፣ አሁን ያሉትን ነገሮች በሙሉ አእምሮዬ ውስጥ feel አደርጋቸው ነበር። ባለፈው iPhone ኤ ላይ ለ team ኤ እያሳየው ነበር። ከቤቴ ስወጣ የቤቴ ግድግዳ ላይ የለጠፍኳቸው ነገሮች አሉ። ተከታዮቼን በ10 ማባዛት፣ አካውንቴ ላይ ሚሊዮን ብር መያዝ፣ የራሴን የሬዲዮ show መጀመር፣ ሴሚናር መጀመር። Straight up it's my focus። ቤቴ ገብቼ ጠረጴዛ የሌለው ቤት ውስጥ፣ ውሃ የሚገባ ቤት ውስጥ እየኖርኩኝ ትኩረቴ ግን ግድግዳው ላይ የጻፍኳቸው ነገሮች ናቸው። I focus there. I don't care። ችግሬን አላይም፣ መከራዬን አልሰማም። አንዳንድ ጊዜ በጣም ይፈትነኛል። እዛ አልጋ ላይ ተኝቼ የጻፍኩት ጽሁፍ ዓለም ላይ ቁጥር አንድ ቢሊዮነር የጻፈ ይመስላል። የጻፍኩት ጽሁፍ ትልቅ ስኬታማ ሰው አድርጌ ነው የጻፍኩት። እና የሆነ ቀን ከባጃጅ ስወርድ የሆነ ሰውዬ አየና፣ "አንተ bro የምትለው ልጅ ነህ?" አለኝ። "አዎ።" "ከትልቅ V8 የምትወርድ እኮ ነው የሚመስለው ግን እዛ ጋር ስታወራ" አለኝ። ያ እያተኮርኩኝ ነው። እኔ እዚህ ውስጥ ምን እንዳለ አያውቅም ልጁ ማለት ነው። በአይን የሚታየው ይሸውዳል። እያንዳንዱ ዛሬ በአይን የምታዩት የሆነ ሰው ትናንትና በልቡ ያየው፣ በአእምሮው ያጠራው፣ በስሜቱ ያተኮረው ነገር ነው ዛሬ ነገር የሆነው።